የጌታ መንፈስ በዚህ አለ። ሃሌሉያ አለ የጌታ መንፈስ። ይቅርታ ሙቀት ስለሆነ ይሄን ላውጣ ትፈቅዱልኛላችሁ? ትንሽ ነፃ ሆኜ እንትን ፈታ ልበል። እሺ፣ ተባረክ። ቅድም እህቴ ሳራ ስትጸልይ ቤቱ በመንፈስ ቅዱስ presence ሀልዎት sense አድርግ ነበረ። እህታችንን በዝማሬ ስታገለግል ደግሞ የእህት keyboard ተጫዋችን በማየቴ በጣም ደስ ብሎኛል። እግዚአብሔር ይባረክ። የሚገርመው መልእክቴ ጋር ከመግባቴ በፊት መንፈስ ቅዱስ ለማን እንደሆነ ባላውቅም ግን ለአንድ ሰው መልእክት አለው። ያ ሰው እኔም ራሴ ተናጋሪውም እኔም ልሆን እችላለሁ እና ከመልእክቴ ጋር መልእክቴ ሌላ ነው። እሱ በኋላ እመጣለሁ። ባለኝ በተሰጠኝ ሰዓት ጌታ የሚለኝን እላለሁ። ኦሪት ዘፍጥረት ምዕራፍ 4 ቁጥር 25 እና 26 ትንቢታዊ መልእክት ነው። እኔ ለመስበክ ለማገልገል ስወጣ መንፈስ ቅዱስ ከያዝኩት መልእክት ውጪ ሲለኝ ካልተናገርኩኝ እሱ ጥሩ አይደለም፣ ጥሩ አይደለም። መልእክቱ ስብከቱ ሌላም ሆኖ ሳለ መልእክቱ ጋር እንመጣለን። ነገር ግን ይሄ ክፍል በመጀመሪያ እንዳነበው ውስጥ ያለ ዘፍጥረት 4 ቁጥር 25 እና 26፣ አዳም ደግሞ ሚስቱን አወቀ፣ ወንድ ልጅንም ወለደች፣ ስሙንም ቃየን በገደለው በአቤል ፋንታ እግዚአብሔር ሌላ ዘር ተክቶልኛል ስትል ሴት አለችው። ቁጥር 26፣ ለሴት ደግሞ ወንድ ልጅ ተወለደለት፣ ስሙንም ሄኖስ አለው። በዚያን ጊዜም በእግዚአብሔር ስም መጠራት ተጀመረ ይላል። በጣም ውስጤ እየጮኸ ያለው በአቤል ፋንታ፣ በሞተው ፋንታ፣ በጠፋው ፋንታ፣ ሃሌሉያ፣ እግዚአብሔር ሌላ ዘር ተካልኝ አለች። በጠፋብን፣ በተሰወረብን፣ በሞተብን ነገር በዚህ ምሽት እግዚአብሔር ሌላ አዘጋጅቷል፣ ሌላ አድርጓል፣ የተሻለ አመቻችቷል። ክብር ለጌታ ይሁን እና ይሄ መልእክት ነው። እንግዲህ ለዚህ ምሽት ደግሞ እግዚአብሔር እንዲናገረን ለቃሉ ክብር ካላስቸገርኳችሁ ቆመን እንጸልያለን። ጌታ ደግሞ በዚህ ምሽት ያለንን እንካፈላለን ባለችው ሰዓት ማለት ነው። መልእክት አለው ጌታ። ጌታ መልእክት አለው። እኔ ዝም ብሎ ስብከትም አይደለም፣ ግን የጌታ መንፈስ ሲላችሁ የምትሉት ነገር እሱ ጥሩ ነው። ጌታ መልእክት አለው። ለኔ አለው እያላችሁ ጸልዩ። ለኔ መልእክት አለው ብላችሁ ጸልዩ። ጸልዩ እስቲ። ሻፓታ ኢንዳላባሱላባዮ ሌላባዳላባ ሴሌቤኒ ሮባ ሳላባዶ ኢንዳላባዳላባዮ። እግዚአብሔር አይለመድም፣ አይለመድም። ጌታ አዲስ ነው፣ ሁሌ አዲስ ነው ጌታ። ሃሌሉያ። ጸልዩ፣ እግዚአብሔር ይናገራል። የጌታ መንፈስ ይናገረን ዘንድ ያስፈልጋል። ድምፁን ያሰማን ዘንድ ያስፈልጋል። የጌታ መንፈስ ድምፁ ሁሌ ደግሞ ለልጆቹ ቅርብ ነው፣ ቅርብ ነው። ፈልጋችሁት መጣችሁ፣ ጌታ ይናገራል። አምናለው፣ ይናገራል። ሃሌሉያ፣ ይናገራል። በከንቱ ሕዝቡን የሚመልስ አምላክ አይደለም። የጌታ መንፈስ ተናገረኝ እያልን እንጸልያለን። የጌታ መንፈስ ተናገረን። ሬባዳላባ ዮሎቦሲ ላባንዶ ሼላባዳላባዳላባሶ ኤላባዳላባንዳ። ሃሌሉያ፣ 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 ሃሌሉያ። አነባለሁ ከእግዚአብሔር ቃል ሰቆቃወ ኤርምያስ ምዕራፍ 5 ቁጥር 21 እስከ 22። አቤቱ ወደ አንተ መልሰን እኛም እንመለሳለን፣ ዘመናችንን እንደ ቀድሞ አድስ።
ከኔ ጋር ተከትላችሁ በሉ፣ አቤቱ ወደ አንተ መልሰን፣
አቤቱ ወደ አንተ መልሰን፣
እኛም እንመለሳለን፣
እኛም እንመለሳለን።
ዘመናችንን እንደ ቀድሞ አድስ።
ዘመናችንን እንደ ቀድሞ አድስ።
ሃሌሉያ። በጌታ በኢየሱስ ስም ተሐድሶ ይሆን። የህይወት ተሐድሶ ይሆን። የመንፈሳዊ አቅም ተሐድሶ ይሆን። የጸሎት ህይወት ተሐድሶ ይሆን። ሬባላባሳላባንዶሎቦዮ ሺላባዳላባንዳ በጌታ በኢየሱስ ስም ቀንበር ይሰበር። በጌታ በኢየሱስ ስም የሐዘን ማቅ ይቀደድ። በጌታ በኢየሱስ ስም ተስፋ ያስቆረጠው ይመታ። ወጥመድ ይሰበር። ርግማን ይሻር። አቤቱ በደከምንበት ጉዳይ ተሐድሶ አድርግልን። ለህብረታችን ተሐድሶ አድርግ። ለአገልግሎት ተሐድሶ አድርግ። ለምድራችን ተሐድሶ አድርግ። ለጤንነት ተሐድሶ አድርግ። ከሰው ጋር ያለን ህብረት ተሐድሶ አድርግ። ፊትህን በመፈለግ የቃልህን ረሃብ ተሐድሶ አድርግልን። እናመሰግንሃለን። መንፈስ ቅዱስ ጊዜውን ለእጅህ እንሰጥሃለን። አቤቱ ተናገረን። አንተ ስትናገር የልብ ታደርሳለህ። አገዛዝህ ይመቻል፣ ግዛን። አንተ ሰልጥንብን፣ አንተ ሰልጥንብን። በዚህ ጉባኤ አንተ ሰልጥን። በዚህ ጉባኤ አንተ መሪ ሆን። በዚህ ጉባኤ አንተ ተናጋሪ ሆን። ጌታ ሆይ ምሕረትህ ትግነንልን፣ ቸርነትህም ትግነንልን። እናመሰግንሃለን፣ እናከብርሃለን። ጊዜውን ለእጅ ሰጠን በጌታ በኢየሱስ ክቡር ስም። ክብር ለጌታ ይሁን። ቁጭ በሉ እባካችሁን፣ ተባረኩ። እሺ፣ ጌታን እጅግ አድርገን እናመሰግናለን። እንግዲህ የመልእክቴ ርዕስ ካለ ርዕስም ብዙ ጊዜ አልናገርምና ርዕስ ጌታ በውስጤ የሰጠኝ ሁለንተናዊ ተሐድሶ ለክብር ያበቃል። መጨረሻ ላይ እዚህ መጥተን ለእያንዳንዳችን እንጸልያለን። ጌታ ለዘላለም ይባረክ። ቃሉም ላከ ፈወሳቸው እንጂ ዝም ብሎ አይሆንም። ማለዳ ላይ አንድ ቦታ እግዚአብሔር ድንቅ ጊዜ ሰጥቶን ነበርና ይሄንኑ የጌታ መንፈስ በዚህ ደግሞ በተሻለ አለ። ክብር ለጌታ ይሁን። እንግዲህ ሁለንተናዊ ተሐድሶ ለክብር ያበቃል። ምንድነው ተሐድሶ? ተሐድሶ ቃሉን ሁላችንም እናውቀዋለን። መቼም አዲስ ነገር አይደለም። የላቲን ቃል ነው ይላሉ። እንግዲህ እንደገና መኖር፣ to live again። ተሐድሶ ማለት አንድን ነገር ወደ ትክክለኛው መንገድ ለመመለስ ማምጣት ማለት ነው። ከለቀቀው ከቀድሞ original ነገሩ ጥሎት ከነበረው ወደ ትክክለኛው መምጣት ማለት ነው ተሐድሶ። ተሐድሶ እንግዲህ ብዙ አለ። ተሐድሶ እናንተ ሀገርም አለ። እኛ ሀገር መንጃ ፈቃድ ይታደሳል፣ መታወቂያ ይታደሳል። እንደገና ደግሞ መኪናም body ው ምኑ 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 ሲደክም ይታደሳል፣ ቤትም ይታደሳል። ወደ ትክክለኛው ለማምጣት active ለማድረግ ተሐድሶ ይሆናል ማለት ነው። ስለዚህ እድሳት እንግዲህ ይሄንን ማድረግ በህይወት ላይ በሰው ህይወት ላይ ማድረግ የሚችለው ሰው አይደለም። መለኮት የሆነው መንፈስ ቅዱስ ወደ ተነሳንበት፣ ወደ ጀመርንበት፣ ወደ ልጅነት ሁኔታችን ጌታ ያመጣናል። ተሐድሶ ያስፈልጋል። በእውነት ይህ ዘመን በጣም አስቸጋሪ፣ መንፈሳዊ የሚመስሉ ግን ያልሆኑ ነገሮች፣ የእግዚአብሔር የሚመስሉ ግን ያልሆኑ ነገሮች፣ በጣም ብዙ ነገሮች ስላሉ እግዚአብሔር ቤቱን ሊያድስ የቅዱሳንን ሕይወት ሊያድስ ይፈልጋል። ይሄ በአዲስ ኪዳን ላይ ሮሜ 12 ላይ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኘውና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱ በጎና ደስ የሚያሰኝ ፍጹም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም መታደስ በአዲስ ኪዳን በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። ይሄ ይሄ ሰቆቃወ ኤርምያስ ትንሽ ታሪካዊ ዳራው ያስፈልጋል። ትንሽ ሰፋ ያለም ባይሆን ጊዜ ለመቆጠብ ሰቆቃወ ኤርምያስ ኢየሩሳሌም በተመታችበት በ586 ባድመ ወይ ደግሞ በወደቀችበት ወቅት ቅድመ ክርስቶስ በባቢሎናውያንና በሮማውያን እጅ በወደቀችበት ወቅት የደረሰውን አሳዛኝ ክስተት ኤርምያስ ሰቆቃ የምንለው ለቅሶ፣ ሐዘን ያቀነቀነበት ክፍል ነው። ይሄ በቦታው ተገኝቶ ኤርምያስ እንደመሰከረው ሰቆቃወ ኤርምያስ ጸሐፊው ራሱ ኤርምያስ ነው። ሰቆቃወ ኤርምያስ ከትንቢተ ኤርምያስ ጋር በቅርብ የተያያዘ መጽሐፍ ነው። እነዚህ ሁለቱም መጽሐፎች በኤርምያስ የሆኑ ናቸው። ይህም የሆነው ሰቆቃወ ኤርምያስ የይሁዳ ሕዝብ ከተማቸው ስትጠፋ በማየት የተሰማቸውን ከፍተኛ የስቃይ ስሜት በቅኔ የገለጹበት፣ በግጥም የገለጹበት፣ በ captivity በነበሩበት ጊዜ፣ በግዞት በነበሩበት፣ ከከባቢያቸው ተሰደው በነበሩበት ጊዜ ይሄ የረድኤትና የተሃድሶ ፍላጎት የጠየቀበት ጊዜ ነው። ኤርምያስ፣ ሰቆቃወ ኤርምያስ። ሰቆቃወ ኤርምያስ አወቃቀሩ በአምስት ተከፍሏል። ትንሽ ታሪካዊ ዳራ ማስነካት ማሳየት ስለፈለግኩ ነው። በኢየሩሳሌም ላይ ስለደረሰው ችግርና ሐዘን የተሰጠ ገለጻ ኤርምያስ፣ ሰቆቃወ ኤርምያስ ምዕራፍ 1ን ሙሉ ስታነቡ ታዩታላችሁ። ሁለተኛ፣ ጌታ በኢየሩሳሌም ላይ ስለ መቆጣቱ የቀረበ ገለጻ ሰቆቃወ ኤርምያስ ምዕራፍ 2 ላይ ታገኛላችሁ። ሶስተኛው የግጥሙ ጸሐፊ ስለሆነው ሰው ሐዘንና ተስፋ የቀረበ ገለጻ ምዕራፍ 3 ላይ፣ አራተኛ ስለ ኢየሩሳሌም መከበብ የቀረበው ምዕራፍ 4 ላይ። አሁን ዛሬ የምናየው ስለ ኢየሩሳሌም መመለስ የግጥሙ ጸሐፊ የጸለየው ጸሎት ነው። ምዕራፍ 5 ሰቆቃወ ኤርምያስ። አቤቱ ወደ አንተ መልሰን እኛም እንመለሳለን፣ ዘመናችንን እንደ ቀድሞ አድስ። ነገር ግን ፈጽመህ ጥለህናል፣ እጅግ ተቆጥተህናል። እንግዲህ ተሐድሶ ለምን ያስፈልጋል? ስለ ተሐድሶ ለምን እንማራለን? የሚታደስ ነገር በቤተ ክርስቲያን አሁን በዝቷል። በቅዱሳን ሕይወት በዝቷል። በምድር ላይ በዝቷል። ማህበራዊ ነገር ተሐድሶ ያስፈልገዋል። ኢኮኖሚው ተሐድሶ ያስፈልገዋል። ጸሎቱ ተሐድሶ ያስፈልገዋል። ዘረኝነቱ ምናምኑ ወደ ቤተ ክርስቲያን ስለገባ እውነተኛ ክርስቲያን በቃ ክርስቶስን የሚከተል ወደ ቀድሞ ወደ ተነሳንበት ለመምጣት መታደስ አለብን። ጎሰኝነት የለም አለ የለም፣ እናንተ ሀገር ከሌለ አላውቅም። ስለዚህ መታደስ ያስፈልጋል። በቃ እንደ ቀድሞ መቼም እናንተም አንዳንዶቻችሁ እነ ፓስተር ያሬድም አይታችኋል፣ ሌሎቻችሁም አዳር እናድር ነበረ እስከሚነጋ ድረስ አይደክምም ነበረ። ጸሎት ይርበን ነበረ። ሲነጋ ነበር ወደ ቤት የምንሄደው። ይህ ጉልበት ዛሬ አለ። ስለዚህ ተሐድሶ ያስፈልጋል። ካለ ጸሎት ፈጽሞ ፈጽሞ ጸሎት ማለት እኮ አቅም የለኝም አቅም ሁነኝ፣ ጉልበት የለኝም ጉልበት ሁነኝ፣ ብቃት የለኝም ብቃት ሁነኝ ማለት ነው። ስለዚህ ተሐድሶ ያስፈልጋል ማለት ነው። መቼም እኛ አሁን የተነሳችው አንዳንድ ቦታ ቤተክርስቲያን የሚመስሉ የተነሱት እንደዚህ አይነቱን ነገር መልእክት ላይመቻቸው ይችላል። አንዳንዶች አላውቅ ትጥሳለህ፣ ደስ ይላል፣ ያዘልላል አይደለም? ስንት ቦታ ጥሰን ጥሰን እንደምንሄድ ባላውቅ ትጥሳለህ አይደለም። አሁን ከጌታ ጋራ የሚያስቀጥለን ጌታ ሲመጣ የሚያገኘን አማኞች እንድንሆን፣ ክርስቲያኖች እንድንሆን፣ ደቀ መዝሙር እንድንሆን የህይወት ተሐድሶ፣ የጸሎት ተሐድሶ በእግዚአብሔር ፊት የሚታይ ነገር ያስፈልጋል። ስለዚህ አጠገብ ላለው ተሐድሶ ላንተም ያስፈልግሃል በሉት። ያስፈልገናል፣ ያስፈልገናል። ለምን? በአብዛኛው አማኞች ለቃሉ፣ ለአምልኮ፣ ለጸሎት፣ ሌላው ቀርቶ ለስጦታና ለአስራት፣ ድሮ አስራት የእግዚአብሔር ነው አይደለም የነበረው፣ አሁን የኔ ነው የሚሉ ተነስቷል። ጌታ ይገስጸው። አሜን አይባልም? ተሐድሶ ቀድሞ የነበረን ትጋት፣ ታማኝነት ስለወረደ የህይወት ጥራት ስታንዳርዱ ከተሰጠን ከዚህ ከማኑዋሉ በታች እየሆንን ስለመጣን እኔንም ያካትታል። እኔ ብቻ ተናጋሪ አይደለሁም፣ እኔንም ያካትታል። ስለዚህ ጌታ ሲመጣ በቤቱ ያገኘን ይሆን? ስለዚህ ተሐድሶ ያስፈልጋል።
ብዙ የጸሎት ርዕስ አለን፣ ብዙ ልመና አለን፣ ብዙ እንቆቅልሽ ተሸክመናል። ነገር ግን አንዳንዱ ነገር በህይወት ተሐድሶ ችግር ምክንያት እንደዘገየ እንኳን አናስብም። የጸሎት ርዕሶች ሁሉም ሊመለሱ የሚችሉ ከጌታ ጋር ያለን የህይወት ንጽህናና ጥራት ላይ ከዚህ የተነሳ የህይወት ተሐድሶ ያስፈልጋል ማለት ነው። አማኞች ለአገልግሎት ያለን አመለካከት ቸልተኝነት ወርዷል። ማገልገል የስራ የሌላቸው ሰዎች እያደረግነው ነው ያለነው። መጽሐፍ ግን የሚለው ምንድን ነው? ሕዝቤን ያገለግለኝ ዘንድ ነው አይደለም? ልቀቅ። አያችሁ፣ እናንት በቃ የንጉሥ ካህናት ለመባል ነው የዳንነው። ክብር ለጌታ ይሁን። ቅዱስ ሕዝብ ለርስቱ የተለየ። ኦ ይሄንን እድል ማን ያገኛል? እንዲህ ተመርጠን እኔ መቼም ጌታ ሲመጣ አላውቅም፣ እኔም ጭምር ማለት ነው። ቤተ ክርስቲያንን እንዴት ያገኛት ይሆን? ደግሞ ጌታ ይመጣል፣ ኢየሱስ ይመጣል። እነዚህ routine ነገሮች እያደረግን አንቀጥልም፣ አንቀጥልም። በቃ ስለዚህ ታድሶ ተዘጋጅቶ መጠበቅ ጥሩ ነው። አማኞች ካለ መንፈስ ቅዱስ ምንም መሆን እንደማይቻል በመረዳት ለመሞላት ጥማታቸው መጨመር እንዲኖራቸው ታድሶ ያደርጋል። የቤተሰቦች ህብረት የአምልኮ መሰዊያዎች እንደ ቀድሞ ስላልሆነ ታድሶ ያስፈልጋል። እውነተኛው ታድሶ መነሻውና ምንጩ ሰው ሳይሆን እግዚአብሔር ብቻ ነው። እውነተኛ ታድሶ ባለቤቱ ማን ነው? አዳሹም ማን ነው? እውነተኛ ታድሶ እሱ ነው። ታድሶ ከራስ አቅም፣ ዘዴ፣ ጉልበት መመለስና መማረክ ማለት ነው። ከራሴ ጉልበት፣ ከራሴ ዘዴ፣ ከራሴ experience ከምናምን አቁሜ እግዚአብሔር ማደስ ትችላለህ፣ አቅም አለህ ብለን ለሱ ራስን መተው ነው። ስለዚህ ታድሶ ቃሉን በማክበርና በማጥናት ይመጣል። ታድሶ በሁለንተናዊ እንዲሆን ጌታ ይፈልጋል። ሁለንተናዊ ሁለንተናዊ፣ ውስጥም ውጭም፣ ቢሮም church ም፣ ቤትም ማህበራዊ ቦታ። አንድ ጊዜ አንድ መኪና እኔና ቤተሰቤ ገዛን። በጣም ያምራል፣ ውጭው በጣም ያምራል ያ መኪና። ከዛ ገዝተን ወሰድን። በቅርብ ከዛ ከገዛን በኋላ በቅርብ ጊዜያት ውስጥ ያ መኪና ሂድ አልሄድም አለ። ለዛውም እኮ ሱፍ ለብሰን ሰርግ ነው የሄድነው እና ባለቤቴም ጥሩ የሆነውን የሀገር ባህል ልብስ ለብሳ ደግሞ ጎረቤትም ጭነናል። በጣም የሚነግር ነው እና እየነዳን ሄድን። ሄደች እዛ እንትን ሙሽራ ድረስ። ከዛ ሙሽራ ወደ church ሲሄድ፣ ከሆነ ምግብ ቦታ ወደ church ሲሄድ አልነሳ አለች። ከዛ ደግሞ ዝናብ ነው አስቡት። ስንገፋ እነዛ የጫንኳቸው ሰዎች ሲገፉ ሱፍ በስብሶ፣ መኪናዋ ግን ውጭዋ በጣም ጥሩ ነበር፣ ውስጧ ግን በቂ እድሳት ያስፈልጋት ነበር። ስለዚህ ሙሽራው አመለጠን፣ ሙሽራው አመለጠን። ከዛ በኋላ ምንም ልናገኘው አልቻለም። በፍጹም በፍጹም እንኳን ደስ አለም ልንለው አልቻለም። ሙሽራው ኢየሱስ ሲመጣ ብሎ መንፈስ ቅዱስ አስተማረ። አያችሁ፣ ሙሽራው እንዳያመልጠን። ሙሽራው ኢየሱስ፣ የተሰደዳችሁለት ጌታ፣ የተከተላችሁት 10 ዓመት፣ 5 ዓመት፣ 20 ዓመት፣ 30 ዓመት የተከተላችሁት ጌታ እንዳያመልጣችሁ፣ እንዳያመልጣችሁ። የውስጥ ተሐድሶ ያ የ engine ችግር ነበራት። Engine ኗ ከውስጥ የውጪ ነበረ። አሁን አንዳንድ ቦታ ያሉት የጸሎት ቤት የውጪ ተሐድሶ የሚመስሉ 1 ሺዎች፣ 2 ሺዎች፣ 10 ሺዎች፣ ሌላም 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 sound system፣ ሌላም ሌላም ነገር ሞልቷል። ውስጡስ መንፈስ ቅዱስ ሚስጥሩን ያውቃል፣ መፍረድ እንዳይሆንብን። ስለዚህ በተሐድሶ ወቅት የሚከበረውና የሚታወቀው ማን ብቻ ይሆናል? እግዚአብሔር ብቻ ነው። Man of God አይደለም። Major number one prophet ምናምን አይደለም። በተሐድሶ ወቅት ክብሩን የሚወስደው ማን ነው? ኧረ በሉ እግዚአብሔር ብቻ፣ እግዚአብሔር ብቻ ነው። ኤልያስ ባመጣው ተሐድሶ እግዚአብሔር አምላክ ተባለ። አይደለም እንዴ? እንጂ man of God ምናምን አይደለም። አንደኛ ነገሥት ምዕራፍ 18:39 ላይ ሕዝቡም ሁሉ ያንን ባዩ ጊዜ በግንባራቸው ተደፍተው እግዚአብሔር እርሱ አምላክ ነው አሉ።
ተአምራት ቢደረግ እግዚአብሔር ይከብራል። ወደ ሰው አይመጣም ክብር። የእግዚአብሔር ክብር አይነካም፣ ፈጽሞ ፈጽሞ አይነካም። ስለዚህ ተሐድሶ የሚያስፈልጋቸው ብዙ ናቸው። ብዙ ነገር አለ። ወደ እግዚአብሔር ቃል መመለስ፣ ለህብረትና ለአምልኮ ቀድሞ የነበረንን ማደስ፣ ቀድሞ የነበረንን የጸሎት ትጋት መታደስ አለበት። ለአስራት ለስጦታ ያጎደልነውን ታማኝነት ማደስ፣ የመንግስቱን ስራ ቀድሞ በታማኝነት ተሰጥተን እናገለግል የነበረውን አሁን በራሳችን ጉዳይ የባከንን ያለውን አሁን ማደስ። ጌታ ይመጣል። ሲመጣ እንዳያመልጠን። የቤት ውስጥ መሰዊያዎቻችን፣ የጸሎት መሰዊያ፣ የአምልኮ መሰዊያ፣ Bible study፣ እሱን ማደስ። ለተቸገሩ ቀድሞ እንራራ የነበረው አሁን ችላ ያልነውን ማደስ። ለወንጌልና ለሚድኑት የነበረን ቅናት የጠፋብንን ማደስ። የጣልነውን እምነትና በጌታና በቃሉ በመታመን ማደስ በመሳሰሉ ተሐድሶ ያስፈልጋል። በመጽሐፍ ቅዱስ ስለ ተሐድሶ ብዙ ቦታ ተጠቅሷል። የተወሰኑትን ብቻ በዚህ አጭር ጊዜ እናያለን። መጽሐፍ ቅዱስ ተሐድሶ የሚመጣው በእግዚአብሔር ቸርነት እንደሆነ አበክሮ ይናገራል። ተሐድሶን የሚያመጣው ለሰው ክብር ሳይሆን ለእግዚአብሔር ቅዱስ ስም ክብር ብቻ ነው። አስቡ። እዚህ ተአምራት ቢደረግ፣ የሞተ ቢነሳ ክብሩ ለማ? የሚድኑት ቢበዙ ክብሩ ለማ? ለእግዚአብሔር። በእርግጠኝነት የእግዚአብሔርን ክብር የማይጋፉ አገልጋዮችና ቤተክርስቲያን በእርግጠኝነት ለጌታ ዳግም ምጽአት ተዘጋጅተዋል። ጌታ መጥቶ በእውነት ይዞ ተስፋቸውን፣ የተባረከውን ተስፋቸውን ያስወርሳቸዋል። በአንድ ቦታ እንግዶች አማልክትን ያፈረሰ፣ የማምለኪያ ዐፀዶችን የቆረጠው ተሐድሶ አሳ የሚባል በአባቱ በአብያ ዘመን የነበሩትን ባዕድ አምልኮ እንዳፈረሰ፣ የአባቶቹን አምላክ እግዚአብሔርን ይሹ ዘንድ እንዳዘዘ ሁለተኛ ዜና 14:1 እስከ 4። ይሄ በአሳ ዘመን እነዚህ ባዕድ አምልኮቹን በሙሉ ነው የጠረገው። አጠፋ ነው የሚለው፣ አራራላቸው። በቃ ሁሉም እግዚአብሔር አምላክን እንዲያከብሩ አመጣ። ለምን አደረገ? ከዛ በኋላ እስከ አሳ በኋላ ያቺ ምድር በሁከት አልቀጠለችም። ምድሪቷ ምንድነች ነው የሚለው? አረፈች ነው የሚለው። አያችሁ፣ በምንጨክነው ላይ እንጨክናለን። በቃ በምንጨክነው ላይ፣ እግዚአብሔርን በማያስደስተው በማያስከብረው ላይ ጨክነን የማጽዳት አገልግሎት ስናደርግ እግዚአብሔር ተሐድሶን ያመጣል። ሌላው የሕዝብን ስቃይና መከራ ያስለወጠው ተሐድሶ ሁላችሁም የምታውቁት የኢዩኤል አገልግሎት ነው። ኢዩኤል መጽሐፍ ምዕራፍ 3፣ ሶስት ምዕራፎች ነው ያሉት። በኢዩኤል ዘመን የነበረው በአይሁድ ላይ የደረሰው መከራ ነው። በዛ ጊዜ እንደምታውቁት የአንበጣ መቅሰፍት፣ ድርቅ፣ ረሃብ፣ የሰደድ እሳት፣ የውጭ ወታደሮች ወረራ እና የመሳሰሉት አያሌ ጥፋቶች በዛች ምድር ላይ ሆነዋል። እኔ ይህንን ነገር የኢዩኤልን መጽሐፍ ሳስብ የኔን ምድር ነው ማስበው፣ ኢትዮጵያን ነው ማስበው። ተመሳሳይ ነገር ነው ያላት። የአንበጣ መቅሰፍት፣ ድርቅ፣ ረሃብ፣ የሰደድ እሳት፣ የውጭ ወታደሮች ወረራ፣ ጦርነት የምንለው ነው የመሳሰሉት አያሌ ጥፋቶች በኢዩኤል ዘመን ነበሩ። ይህ ሁሉ የደረሰው ህዝቡ መንፈሳዊና ኢ መጽሐፍ ቅዱሳዊ አኗኗር ስለነበረ የእግዚአብሔር ቅጣት ነበረ። የኢዩኤል መጽሐፍ ትልቁ ዓላማ አድርጎ የተነሳው ህዝቡን በአንድ ልብ በጌታ ፊት በማምጣት ለተሐድሶ ማዘጋጀት ነበረ። ይሄ መጽሐፍ ክፍል ቤታችሁ አንብቡት። ከሰዓት አንጻር ሌሎችን ማለት ስላለብኝ መፍጠን አለብኝ። ሌላኛው የመጣው ህዝብ በጾምና በጸሎት በሐዘንና በለቅሶ በምልጃ የጌታን ምሕረት እንዲጠይቁ ነው የሆነው ክፍሉን ስታነቡት። ሌላኛው ከልብ ለቀረቡት የእርሱ ለሆኑት እግዚአብሔር ታድሶ ማድረግ እንደሚችል ለማሳየት ይሄ ክፍል በጣም አጥብቆ ይናገራል። ፓስተር ይሄን ክፍል ታነበው፣ ኢዩኤል ምዕራፍ 2 ከቁጥር 10 እስከ 17። ይህ በኢዩኤል ላይ የሆነው ነገር ምን ነበረ የሚለውን ኢዩኤል ምዕራፍ 2 ከቁጥር 10 እስከ 17። Screen ኑም ላይ display ተደርጓል። በቀጥል።
ምድር በፊታቸው ትንቀጠቀጣለች፣ ሰማይም ይናወጣል፣ ፀሐይና ጨረቃ ይጨልማሉ፣ ከዋክብትም ከእንግዲህ ወዲያ አያበሩም። በሠራዊቱ ፊት እግዚአብሔር ያንጎደጉዳል። የሠራዊቱ ብዛት ስፍር ቁጥር የለውም። ትእዛዙንም የሚያደርግ እርሱ ኃያል ነው። የእግዚአብሔር ቀን ታላቅ እጅግም የሚያስፈራ ነው። ማንስ ሊቋቋመው ይችላል? አሁንም ቢሆን በጾም በልቅሶና በሐዘን በፍጹም ልባችሁ ወደ እኔ ተመለሱ ይላል እግዚአብሔር። ልባችሁን እንጂ ልብሳችሁን አትቅደዱ። ወደ አምላካችሁ ወደ እግዚአብሔር ተመለሱ። እርሱ መሐሪና ርኅሩህ፣ ቁጣው የዘገየና ፍቅሩ የበዛ፣ ክፉ ነገር ከማምጣትም የሚታገስ ነውና በምሕረቱ ተመልሶ ለአምላካችሁ ለእግዚአብሔር የሚሆነውን የእህል ቁርባንና የመጠጥ ቁርባን እንዲተርፋችሁ በረከቱን ይሰጣችሁ እንደሆነ ማን ያውቃል? በጽዮን መለከት ንፉ፣ ቅዱስ ጾምን አውጁ፣ የተቀደሰን ጉባኤ ጥሩ፣ ሕዝቡን ሰብስቡ፣ ጉባኤውን ቀድሱ፣ ሽማግሌዎችን በአንድነት አቅርቡ፣ ሕፃናትን ሰብስቡ፣ ጡት የሚጠቡትንም አታስቀሩ፣ ሙሽራውንም እልፍኙም ይተዉ፣ ሙሽሪትም የጫጉላ ቤቷን ትተው። በእግዚአብሔር ፊት የሚያገለግሉ ካህናቱ በመሠዊያውና በቤተ መቅደሱ አደባባይ መካከል ሆነው ያልቅሱ፣ እንዲህም ይበሉ፦ እግዚአብሔር ሆይ ሕዝብህን አድን፣ ርስትህን በአሕዛብ መካከል መተረቻ መሳቂያና መሳለቂያም አታድርግ። ለምንስ በሕዝቦች መካከል አምላካቸው ወዴት ነው ይበሉ።
ጌታ ይባርክ። እንቀጥላለን። አሁንም ከ18 እስከ 28 እንቀጥላለን። ይሄ ክፍል እንግዲህ አዋጅ ታወጀ አይደለም? አዋጅ ነው የታወጀው ለንስሐ፣ እንስሳውም ጋር ሰውም ጋር ሁሉም ጋር ሁሉም ጋር ይሄ ሀገራዊ ሀገር አቀፍ የንስሐ ጥሪ፣ የመመለስ ጥሪ፣ የለቅሶ ጥሪ፣ የመጸጸት ጥሪ ነው የተካሄደው በኢዩኤል መጽሐፍ ላይ። እንግዲህ ከዚህ በኋላ እግዚአብሔር ምን አለ? እኔ መጽሐፍ ቅዱስ ላይ ሳይ እግዚአብሔር ዝም የማይልባቸው ነገሮች ሁለት ሶስት ናቸው። አንዱ ንስሐ ለሚገባ ሰው እግዚአብሔር መሐሪ ነው።
አሜን።
ምህረትን እግዚአብሔር ያደርጋል፣ ይቅርም ይላል።
አሜን። አሜን።
አቃተኝ ለሚል ሰው ደግሞ እኔ ጉልበት ነኝ ይላል።
አሜን።
አልችልም ለሚለው እኔ እችላለሁ ይላል ጌታ።
አሜን።
ስለዚህ እነዚህ ሰዎች ወደቁ። ፓስተር ቀጥል። ቁጥር ከ18 እስከ 28 ወደ ንስሐ ወደ ለቅሶ ተመለሱ ማለት ነው። እሺ።
እነሆ እግዚአብሔር ስለ ምድሩ ይቀናል፣ ስለ ሕዝቡም ይራራል። እግዚአብሔርም እንዲህ ይላል ይመልስላቸውማል፣ እህል፣ አዲስ የወይን ጠጅና ዘይት እስክትጠግቡ ድረስ እሰጣችኋለሁ። የሕዝቦች መዘባበቻ አላደርጋችሁም። የሰሜንን ሰራዊት ከእናንተ አርቃለሁ። ፊቱን ወደ ምስራቁ ባህር ጀርባውን ወደ ምዕራቡ ባህር በማድረግ ወደ ደረቀውና ወደ ባድማው ምድር እገፋዋለሁ። ግማቱ ይወጣል፣ ክርፋቱም ይነሳል። በእርግጥ እርሱ ታላቅ ነገር አድርጓል። ምድር ሆይ አትፍሪ፣ ደስ ይበልሽ፣ ሐሴትም አድርጊ። በእርግጥ እግዚአብሔር ታላቅ ነገር አድርጓል። የዱር እንስሳት ሆይ አትፍሩ፣ መሰማሪያ መስኮቹ ለምልመዋልና ዛፎቹ ፍሬያቸውን አፍርተዋል። የበለሱ ዛፍና የወይኑ ተክልም እጅግ አፍርተዋል። የጽዮን ሰዎች ሆይ ደስ ይበላችሁ፣ በአምላካችሁ በእግዚአብሔር ሐሴት አድርጉ። የበልግን ዝናብ በጽድቅ ሰጥቷችኋልና እንደ ቀድሞም የበልግንና የጸደይን ዝናብ በብዛት ልኮላችኋል። አውድማዎቹ በእህል ይሞላሉ፣ መጥመቂያ ጉድጓዶችም በአዲስ የወይን ጠጅና በዘይት ተሞልተው ያፈሳሉ። በመካከላችሁ የሰደድኩት ታላቁ ሰራዊት ትልልቁ አንበጣና ትንንሹ አንበጣ፣ ሌሎች አንበጦችና የአንበጣው መንጋ የበላው እነዚህ ሁሉ የበሏቸውን ዓመታት ዋጋ እመልስላችኋለሁ።
አሜን።
እስክትጠግቡ የምትበሉት ብዙ ምግብ ይኖራችኋል። ድንቅ ነገሮችን ለእናንተ የሠራውን የአምላካችሁን የእግዚአብሔርን ስም ታመሰግናላችሁ። ሕዝቤም ከእንግዲህ ወዲያ አያፍርም።
አሜን።
ከዚያም እኔ በእስራኤል መካከል እንዳለሁ እኔ አምላካችሁ እግዚአብሔር እንደሆንኩ እንደ እኔም ያለ ሌላ እንደሌለ ታውቃላችሁ። ሕዝቤም ከእንግዲህ ወዲያ አያፍርም።
አሜን።
ከዚያ በኋላ መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ። ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ፣ ሽማግሌዎቻችሁ ሕልም ያልማሉ፣ ጎልማሶቻችሁ ራእይ ያያሉ።
አሜን። አሜን። አሜን።
በእነዚያ ቀናት በወንዶችና በሴቶች ባሪያዎች ላይ እንኳ መንፈሴን አፈሳለሁ።
አሜን። ሃሌሉያ። ጌታ ይባርክ። ለጌታ ክብር እናመጣለን። ሃሌሉያ። የኛ አምላክ የእንደገና አምላክ፣ ይቅር የሚል አምላክ፣ የሚራራ አምላክ፣ በጣም የሚገርም፣ በጣም የሚገርም። ብዙ መብል ትበላላችሁ ትጠግቡማላችሁ፣ ከእናንተም ጋር ተአምራት የሰራውን የአምላካችሁን የእግዚአብሔርን ስም ታመሰግናላችሁ። በጣም በጣም ደስ የሚለኝ ሕዝቤም ለዘላለም አላፍርም በሉ።
አላፍርም።
አታፍሪም። ትንቢታዊ መልእክት ነው።
አሜን።
እግዚአብሔር ካንቺ ጋር እያለ ማፈር የለም። እግዚአብሔር ከኔ ጋር እያለ ማፈር የለም።
አሜን።
ዋናው ነገር ግን የንስሐና የመመለስ ህይወት እግዚአብሔርን ያስደስተዋል። መመለስ። እኔም በእስራኤል መካከል እንዳለሁ እኔም አምላካችሁ እግዚአብሔር እንደሆን ከኔ በቀር ሌላ አምላክ እንደሌለ ታውቃላችሁ።
አሜን።
የእግዚአብሔር እጅ ይመጣል። አንበጣ፣ ኩብኩባ፣ ደጎባይ፣ ተምች የበሉባችሁን ዓመታት እመልሳለሁ፣ እክሳለሁ። ሃሌሉያ። ተሐድሶ ሲመጣ፣ ንስሐ ሲመጣ፣ መውደቅ ሲመጣ፣ አቤቱ ርዳን፣ ታደገን፣ ኃይል ሁነን፣ አቅም ሁነን ብለን ስንጮህ የእግዚአብሔር እጅ ትመጣለች። ማንም ሊከለክላት አይችልም። ሃሌሉያ። ለመርዳት ለመታደግ ትመጣለች። ኦ ሃሌሉያ። ስለዚህ በዚህ ቦታ በተለያየ ተግዳሮት ውስጥ እንኳ ቢኖሩ ከነተግዳሮታቸው ሊቀጥሉ አልፈለጉም። መመለስ፣ መታደስ፣ በቃ እንደገና የፊቱን መፈለግ። በጣም የሚገርመው ረሃብ ነው። በጣም የሚገርመው ጦርነት ነው። ብዙ ነገር አለ። Social crisis፣ economic crisis፣ የፖለቲካው ብዙ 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 ነገራችሁ እየፈራረሰባችሁ ካላችሁ እግዚአብሔር ጣልቃ ይገባል።
አሜን።
ለኛ ያቅተን እንጂ ለጌታ አያቅተው። ሃሌሉያ። ለጌታ አያቅተው። በጣም የሚገርመው እህል ውሃ ብቻ አልነበረም አጀንዳው፣ የእግዚአብሔር አጀንዳ። በጣም የመጨረሻው ቁጥር ላይ ከዚህ በኋላ እንዲህ ይሆናል አለ፣ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆችም ትንቢትን ይናገራሉ፣ ሽማግሌዎችም ሕልምን ያልማሉ፣ ጎበዛዝቱም ራእይን ያያሉ። ትንቢትን የመናገር አቅም ይለቀቃል። መገለጥን ያመጣል። መናፍስትን መለየት በእናንተ ላይ ያመጣል። ሃሌሉያ። መቼ? ከተሃድሶ በኋላ ለመታደስ ከፈለግን መሰዊያችንን ካደስን ይሄ ይሆናል። በመካከላችሁ የሰደድኩት ታላቁ ሰራዊት ትልልቁ አንበጣና ትንንሹ አንበጣ፣ ሌሎች አንበጦች የአንበጣው መንጋ የበላው እነዚህን ሁሉ የበሏቸውን ዓመታት ዋጋ እመልሳለሁ ይላል። የሰደድሁባችሁን ነው የሚለው። እግዚአብሔር ለካ ይሰዳል። አንበጣ ይሰዳል ሳንታዘዝ። እግዚአብሔር ይሰዳል፣ ይሰዳል። አንበጣ፣ ኩብኩባ፣ ደጎባይ፣ ተምች ይሰዳል። ከሐሳቡ ዞር ስንል በእግዚአብሔር በፍጹም እኔ አላላክክም። እኔ ያመጣሁት ከሆነ በንስሐ ይቀየራል። ጌታ ሆይ በድያለሁ፣ መልሰው አቁመው አንበጣ ኩብኩባውን የበሉባችሁን ዓመታት ጤንነት ሊሆን ይችላል፣ አገልግሎት ሊሆን ይችላል። ከድካማችን የተነሳ የተበላብንን ዛሬ ጌታ በዚህ ምሽት እመልሳለሁ ይላል። እመልሳለሁ ይላል። እግዚአብሔር ቃል ይሄ ከቃል በላይ መገለጥ ሌላ መገለጥ የሌለ። የሰደድኩባችሁን ታላቁን አንበጣ ደጎባና ኩብኩባ ተምች የበሉባችሁን ዓመታት ብዙ ደክማችሁ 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 እግዚአብሔር ይመልሳል።
አሜን።
ቅድም እንዳየነው ሔዋን አቤል ቢሞትባትም በሱ ፋንታ ነው አይደለም የሰጣት፣ ፋንታ እንዲሆን ሴትን ሰጠኛለች፣ ወለደች እንደገና። ስለዚህ ቃሉን እየሰማን ያለን አማኞች በምን እንታደስ? አንድ ሶስት አራት ነጥቦችን ነካ አደርጋለሁ፣ የጋራ ነው ብዬ ስለማስብ።
በምን እንታደስ ብዬ ሳስብ የነበረው የጸሎት ትጋታችን ታድሶ ያስፈልገዋል። ጸሎታችን ሌላው ታድሶ የሚያስፈልገውና መስተካከል አለበት። ስንቶቻችሁ ጸሎት እንደ ቀድሞ ናችሁ? አይመስለኝም፣ ከኔም ጭምር። ቀድሞ ጸሎት ሲባል አቅም አጥቻለሁ፣ አቅም ሁነኝ ብለን በጌታ ፊት እንደፋለን። በቃ ምን ያክል ሰዓት እንደምንሆን አናውቀውም ነበር። አሁን 3 ደቂቃ 5 ደቂቃ ተንበርክከን 2 ሰዓት የተንበረከክን ይመስላል አይደለም? በጸሎታችን ውስጥ ልንፈልገው የሚገባን ከእግዚአብሔር የምናገኘውን ነገር ብቻ ሳይሆን እግዚአብሔር ራሱን presence ኡን ሀልዎቱን እሱን መፈለግ ይገባናል። ጸሎት አምላካዊ ትእዛዝ ነው። አምላካዊ ትእዛዝ ነው። ሁለተኛ ዜና ላይ ምዕራፍ 7 ቁጥር 14 እስከ 15 ይሄ ክፍል ምናልባት ከሰዓት አንጻር እኔው ፈጥኜ ላንብበው። በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸውም ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ። አሁንም በዚህ ስፍራ ለሚጸለይ ጸሎት ዓይኖቼ ይገለጣሉ፣ ጆሮዬም ያደምጣሉ። ሃሌሉያ። ስለዚህ መለኮታዊ ትእዛዝ ነው ጸሎት። እግዚአብሔር በሁለት ነገሮች አይጨክንም ብያችኋለሁ። የሚረዳኝ የለምና እርዳኝ ለሚለው ይመጣል ጌታ። ደክሜያለሁ በኃጢአት ይቅር በለኝ ለሚልም ጌታ ይመጣል። ጸሎት ለምንም የማይበገር ብርቱ መሳሪያ ነው። አንዳንድ ወንድሞችና እህቶችን ስታዩ እንደዚሁ ያስታውቋቸዋል። የጸሎት አቅማቸው፣ ከጌታ ጋር የሚወስዱት ጊዜ፣ ከዚህ የተነሳ በቃ ይባርኳቸዋል፣ በቃ ያነቃቋቸዋል። ጸሎት የማይወጡ ተራሮችን ያስወጣል፣ የከለከሉ ኬላዎችን ያስጥሳል፣ ያሳልፋል፣ የተዘጉ በሮችን ያስከፍታል፣ ጠማማዎችን ያቃናል፣ አስቸጋሪ ሰዎችን ሁኔታዎችን ይለውጣል፣ ደካሞችን ያበረታል፣ እምቢተኞችን እሺ ያሰኛል፣ ያዘኑትን ያጽናናል፣ የተሰበሩትን ልቦች መጠገኛ ነው ጸሎት። ጌታን ያቀርበዋል። ጸሎት ለእግዚአብሔር የምናቀርብለት መስዋዕት ነው። መስዋዕት ነው። ነፍሳችን የምትከለልበትም ጋሻ ነው። ሃሌሉያ። እግዚአብሔር ጠብቀኝ ቀኑን አመቱን እንካ። እኔና ቤተሰቦቼ እንዲህ ነው የምንለው። ወሩን፣ አመቱን፣ ሳምንቱን፣ ምኑን ምኑን፣ ሰዓቱን፣ ደቂቃውን እንካ፣ በቃ ጠብቀን ከልለን ብለን እንወጣለን። እንግዲህ ዛሬ አድርሶናል ጌታ። ይህ አቅም ጌታ ያብዛልን። በቃ ምኞትና ጸሎት ልዩነት አለው። አንዳንድ ሰዎች ምኞት ይመኛሉ፣ የሆነ ነገር ሀገር እንዲቀይሩ፣ ስራ እንዲቀይሩ፣ በትዳር ላይ የመጣ ተግዳሮት፣ ያ ጥሩ ምኞት ፍላጎት ነው። ግን መጸለይ ደግሞ ሌላ ነገር ነው። ከእግዚአብሔር ጋር መነጋገር፣ ሁኔታን ማቅረብ፣ መንበርከክ፣ አቅመ ቢስ ነኝ ብለን ስንወድቅለት ጸሎትና ምኞት ልዩነት አለው። ስለዚህ መመኘት ሳይሆን መጸለይ። ስለዚህ ጠላታችን ሰይጣንን ስራውን የምናፈርስበት በጸሎት ነው። በቃ በጌታ በኢየሱስ ስም ተጠረግ የምንለው በምኞት አይደለም፣ ጸልዬ ነው። የሚነቀለው ይነቀላል፣ የሚፈርሰው ይፈርሳል። መቀባት ቢሆን እንቀባለን። በቃ ስለዚህ ጸሎታችን መታደስ የለበትም ብላችሁ ታስባላችሁ? መታደስ አለበት። ጸሎት ለመንፈሳዊ ሕይወታችንና ለምንሰጠው አገልግሎት የሙቀት መለኪያ ተርሞሜትር ነው። አያችሁ፣ ለአገልግሎት፣ ለመንፈሳዊ ሕይወት፣ የጌታ ነኝ ለምንለው፣ የጌታ ቅናት አለኝ ለምንለው መለኪያው ጸሎት ነው። በቃ የሚጸልይ ሰው ካልሆነ ዝም ብሎ የሚመኝ ነው ማለት ነው። ፈልጎ ማግኘት፣ አንኳኩቶ ማስከፈት፣ መልስ እስኪመጣ ድረስ ጌታን ደጅ መጥናት ያስፈልጋል። መጽሐፍም የሚለው እንዲህ አይደለም፣ ቆይቼ እግዚአብሔርን ደጅ ጠናሁት ነው የሚለው እኮ መዝሙር 40 ላይ። እርሱም ዘንበል አለልኝ። አያችሁ፣ ጩኸቴንም ምን አለ? ሰማኝ። ቆይቼ እግዚአብሔር ሰው እግዚአብሔርን ደጅ ጠንቶት የሚያፍር ይመስላችኋል? እኔ አፍሬ አላውቅም። በእኔ ድካም ካልሆነ በስተቀር የእግዚአብሔርን ደጅ ላንኳኳ ለጠየቀ በጽድቅ በቅድስና በፈሪሃ እግዚአብሔር ከሆነ እግዚአብሔር ዘንበል ይላል።
አሜን።
ስለዚህ የጸሎት ጉልበታችን መታደስ አለበት። የጸሎት መልስ የጠበቅነው ሊሆን ይችላል። ይሄ አንዳንዱ ነገር እግዚአብሔር በመከልከልም ይባርከናል። ይከብዳል? ይከብዳል? አይከብድም አይደለም። ባለመመለስ፣ በመዝጋት ይባርከናል። በመዝጋት ይባርካል። አዎ፣ ቢከፍተው ብንሄድ ሌላ አደጋ እንዳለ ከኛ በላይ ቀድሞ ስለሚያይ። እሺ፣ አንዳንዱን ግን እሱ የሚከብርበት ከሆነ የትኛውም ነገስታት በፊቱ ቢቆሙ ከፍቶ ያሳልፈናል።
ሃሌሉያ።
የተዘጋውን ከፍቶ ያስኬደናል። ለሱ ክብር ይሁን እንጂ።
አሜን።
ይህንን ማቴዎስ 20 ላይ ያሉት እነዚህ ሰዎች አይኖቻቸውን ያበራላቸውን ቤታችሁ አንብቡ። ጸሎታችን መልስ ከጠበቅነው በላይ ሊሆን ይችላል። ሰለሞንንም ስታዩ ሰለሞን የጠየቀው ሌላ፣ የተመለሰለት አንድ ሁለት በአንድ ጊዜ። አያችሁ፣ ይህንን ህዝብ የምመራበትን ጥበብና እውቀትን ስጠኝ አለው። አዎ ጥሩ ራእይ ሰጠው፣ provision ኑም አብሮ ሰጠው አይደለም፣ ብልጽግናም ሰጠው አይደለም። ስለዚህ አንዳንድ ጊዜ የጸሎትን አቅም የጸሎትን ጠቃሚነት ከጌታ ጋር መነጋገር ማለት ነው ወገኖቼ። ከዛሬ በኋላ እሱን እናድሳለን። እዚህ ቤተክርስቲያን እንጸልያለን፣ እንደገና በቤት እንጸልያለን፣ በግል እንጸልያለን። እግዚአብሔር ዘንበል ይላል።
አሜን።
ሃሌሉያ።
አሜን።
ሌላው ልናድሰው የሚገባን ለታላቁ ተልእኮ የነበረን ትጋት ነው። ጌታን ያገኘነው ለምንድን ነው ብዬ ሳስብ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ላይ እኛ ግን የተሰቀለውን ክርስቶስን እንሰብካለን፣ ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው። ግን እኛ ግን የተሰቀለውን ክርስቶስን እንሰብካለን። እኔ የዳንኩት ለምንድን ነው? 10 ዓመት በስደት ቆየው አልኳችሁ። ዝም ብዬ ነው እንዴ የምቆየው? ለምንድን ነው ዋጋ የምከፍለው? ሌሎች እንዲድኑ አይደለም እንዴ? ሌሎች ከጨለማ ወደ ብርሃን እንዲመጡ ነው፣ እንዳወራ ነው። ጠዋት ላይ እንዲሁ ዝም ብለን ስናወራ ምስክርነት ሳራ lawyer ነች። ያው እንግዲህ ሰው ያየውን እንኳን በሕግ ፊት ቀርቦ ይመሰክራል አይደለም? እኛ ደግሞ ያየነውን የሰማነውን እንድንመሰክር ድነናል።
ሃሌሉያ።
ስለዚህ አለመመስከር መንፈሳዊ ሕይወታችን ትንሽ ወርዷል ማለት ነው። ወርዷል፣ ታድሶ ያስፈልገዋል ማለት ነው። ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳትም እንጂ በቃል ብቻ ወደ እናንተ አልመጣምና በእናንተ ዘንድ ስለ እናንተ እንዴት እንደነበረ ታውቃላችሁ። በነገራችን ላይ ወንጌል የሕይወታችን ዋና ጉዳይ ነው። የቤተ ክርስቲያን ዋና ጉዳይ ነው። ፈውስ ጥሩ ነው፣ ተአምራት ጥሩ ነው። ከዛ በላይ ግን ወንጌል ነው። አሜን አይባልም?
አሜን።
አዎ፣ ወንጌል ነው። ወንጌል ደግሞ የምስራች ነው፣ መርዶ አይደለም።
አሜን።
ጌታ ይባረክ። ስለዚህ ወንጌል ገና ጌታ እንደተቀበልን እኛ መሰረት ዘመቻ ዘምቼ ነበረ። በቃ ወንጌል ለመናገር የነበረን ግለት ቀላል አልነበረም። እዛም ጋር እዚህም ጋር እዛም ጋር ፍርሃት የሚባል ከውስጣችን አልነበረም። ዛሬስ ብትሉኝ አይመስለኝም። ግን ልክ አይደለም። ታድሶ ይሁንልን።
አሜን።
ልክ አይደለም። በምድር ላይ የምንኖርበት ጉዳይ ምንድን ነው? ወንጌል የመኖራችን ዋና ዓላማ ጉዳይ ነው። ዋና የመዳናችን የመኖራችን ከህልውና ጋር የሚያያዝ ነው። የቤተ ክርስቲያን መኖር የቤተ ክርስቲያን ትልቁ ክቡር ተልእኮዋ ወንጌል ነው። ወንጌል ደግሞ ሄደን ካልተናገርን እንዴት ይድናሉ? ዛሬ የምታዝኑላቸው ዘመዶቻችሁ፣ በፋይናንስ የምትረዷቸው፣ በ counseling የምትረዷቸው፣ technical ድጋፍ የምታረጉላቸው፣ በቃ እማዬ አባዬ ወንድም ጋሼ ምናምን የምትሉት በጌታ ካልሆኑ በእውነት ጨክናችሁባቸዋል። ጨክናችሁባቸዋል። ለምን ሲሞቱ ወዴት ነው የሚሄዱት? ወደ ጌታ ነው እንዴ? አብራችሁ ከእናንተ ጋር እኮ አይሆኑም። ካልሆኑ አያሳ እንዴ በእናት በአባት በወንድም በጓደኛ መጨከን ከባድ ነገር ነው። ዛሬ ፋይናንስ ረድተን ፈቀቅ ብናደርጋቸው ግን ለዘላለም ከኛ ጋር ካልኖሩ እሱ ምስኪንነት ነው።
ስለዚህ በወንጌል ተልእኮ ላይ ተሐድሶ ጌታ ያደርግልን።
አሜን።
ሁሉም ሰው የራሱ መኖር የዕለት ዕለት ዓላማው ወንጌል ነው መሆን ያለበት። ተማሪ የመማር ዓላማ፣ ነጋዴው የመነገድ ዓላማ፣ አስተማሪ የማስተማር ዓላማ፣ የክርስቲያን ዓላማ ለታላቁ ተልእኮ መኖር ነው።
አሜን።
እስቲ አጠገባችሁ ያለውን ሰው ለወንጌል ነው የምትኖረው በሉት። እድሜ የተጨመረልህ ለወንጌል ነው። እድሜ የተጨመረልሽ ለወንጌል ነው። ይሄ ነው በቃ የክርስቲያን ዓላማው ይሄ ነው። በዘመናችን ያለችው ቤተክርስቲያን ትልቁ ተግዳሮት ዋና እና ትልቁ አጀንዳዋ ስለ ጌታ መንግስት መናገር አለመቻሏ ነው። የጌታም ወንጌል የሚናገሩ ስንት አሉ? በእርግጠኝነት እነግራችኋለሁ፣ እዚህ ጋር ስለ ተአምራት ብዙ ነገር ቢሆን መቀመጫ አይኖረንም። ግን sustain የማያደርግ ተአምር የሚመስል ነገር እንጂ እውነተኛ ተአምር አይደለም። ስለዚህ ጌታ ተሐድሶን ያደርጋል።
አሜን።
ለወንጌልና ለመንፈስ ቅዱስ የሰጠችውን ስፍራ የቀድሞ ግለቷና ትጋቷ እንደ ቀድሞ ያለ አይመስለኝም። የቤተክርስቲያን መድረክ ከመንግስቱ ወንጌል ይልቅ በተቃራኒ እየሆነ ነው። አማኞቹ ከፈዋሹ መንፈስ ቅዱስ ይልቅ ፈውሱን ፍለጋ ነው የሚሯሯጠው ሰው። ከትንቢቱ ባለቤት ይልቅ ትንቢቱን ነው የሚሯሯጠው ሰው። ስለዚህ ከተአምር ሰሪው መንፈስ ቅዱስ ይልቅ ተአምር ፍለጋ ነው ሰው የሚሮጠው። ተአምር ግን ወንጌል ነው፣ መናገር ነው።
አሜን።
ስለዚህ በሚቀጥለው ወንጌል እናገራለሁ በሉ።
በሚቀጥለው ወንጌል እናገራለሁ።
ዛሬ ኪዳን ነው የምትገቡት። ተሐድሶ ጌታ ያረጋል።
አሜን።
እያንዳንዳችሁ ብትችሉ አራት አራት ሰው ብትችሉ ከዛም በላይ ግን ሰው ሳትይዙ አትምጡ።
ሃሌሉያ።
መኖራችን ለሌሎች መዳን ነው እንጂ ለሌላ ለምንም አይደለም። ሁሉ ነገር ኃላፊ ስለሆነ ማለት ነው። ወንጌል የጌታ ትእዛዝ ነው። ስለዚህ ታላቁ ተልእኮ ነው። ወንጌል የምስራች ነው። ሁላችንም መመስከር አለብን። አንደኛ ጴጥሮስ 2:9 ላይ እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ።
አሜን።
ሃሌሉያ።
አሜን።
ስለዚህ ሁላችንም ያየነውና የቀመስነው መናገር አለብን፣ መናገር አለብን። ጌታ እንዴት እንዳዳነን፣ የጌታ የልጅነት ስልጣን ያገኘንበት፣ ያየነውን ጥሩ ነው ብለን የምናስበውን ነገር የምስራች ለሰው እናወራለን አይደለም? Graduation እናወራለን አይደለም? ሌላ success ኦች እናወራለን የምስራች ብለን። እነዚህ ሁሉ የምስራቾች ያልፋሉ። የወንጌል ምስራች ግን ለዘላለም ይቀጥላል።
አሜን።
ይሄንን ነገር ተልእኮ አለማድረስ በጣም መስኪንነት ነው። ጌታ ታድሶ ያርግልን።
አሜን።
ሶስተኛ ልናድሰው የሚገባን፣ እፈጥናለሁ፣ ፍቅራችንና ህብረታችንን።
ሃሌሉያ።
ፍቅራችንና ህብረታችን ታድሶ ከሚያስፈልገን ውስጥ ፍቅር በጌታ ፊት ይዘን ስንቀርብ ተደማጭነት፣ ተቀባይነት የሚያሳጣን ደጋግመን ትኩረት መስጠት ያለብን ፍቅራችን መታደስ አለበት። የትኛው ፍቅር? እኛና ጌታ፣ እኛና እህቴ ወንድሜ ያለን ፍቅር really እንደ ቀድሞ ነው? አይመስለኝም፣ አይመስለኝም። በዚህ ዘመን ብዙ አማኞች የጎደልንበት ጥላቻ በሽ ነው አይደለም? ቂመኝነት በሽ ነው። እዚህ ላይኖር ይችላል፣ አላውቅም። ግን በየቦታው ሰው ሰውን እየጠላ ወንጌል ከያዘ አሳዛኝ ነው። ለወንጌል ብሎ የሚሳደብ አለ። ወንጌል ተሳዳቢ አይደለም፣ አያረግም። ለወንጌል ብሎ የሚጠላ አለ። ለወንጌል ወንድምንም ያስጠላል፣ እህትን ያስጠላል። በፍጹም ያ ወንጌል አይደለም፣ ያ ወንጌል አይደለም። ስለዚህ የጣልነው ፍቅር ተሐድሶ ያስፈልጋል ማለት ነው። ተሐድሶ ለፍቅራችን ከጌታ ጋር ያለን ፍቅር። መጽሐፍ ቅዱስ እግዚአብሔር ፍቅር ነው ይላል። ፍቅር የእርሱ ባህሪ ነው። እግዚአብሔር አፍቃሪ ብቻ አይደለም፣ ዋነኛው ፍቅር ነው እግዚአብሔር።
አሜን።
ሃሌሉያ።
አሜን።
ፍጹም በሆነ መልኩ ይወዳል። አጋፔ የሆነ መለኮታዊ ፍቅር። ይሄ አጋፔ ፍቅር፣ የፍቅር አይነቶች ብዙ ናቸው። የመስቀል ፍቅር አጋፔ ነው። ጊዜና ሁኔታ ማይለዋውጠው፣ እግዚአብሔር ሰውን ያለ ምክንያት የወደደበት፣ እንደዚሁ እኔን የወደደበት፣ እናንተ እንደዚሁ የወደደበት ይሄ ፍቅር ነው። የእግዚአብሔር ለሰዎች ያለን ፍቅር አንደኛ ዮሐንስ ምዕራፍ 3 ቁጥር 16ን፣ I mean ዮሐንስ ወንጌል ምዕራፍ 3 ቁጥር 16ን ቤታችሁ አንብቡ። ከሰዓት አንጻር የእግዚአብሔር ፍቅር ጊዜና ሁኔታ የማይሽረው፣ በምክንያት ላይ ያልተመሰረተ ዘለዓለማዊ ፍቅር ነው። የሚወደውን መውደድ የሰው ልጆች ባህሪ ነው አይደለም? የሚወዱንን መውደድ እንችላለን። የሚጠላውን ደግሞ የሚወድ ማን ነው? እግዚአብሔር ነው አይደለም? ጠላቶች ነበራችሁ አይደለም የሚለው? የሚጠላውን መውደድ የእግዚአብሔር ባህሪ ነው። ወዳጆች ሆይ፣ ፍቅር ከእግዚአብሔር ስለሆነ፣ የሚወደውም ሁሉ ከእግዚአብሔር ስለተወለደ፣ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ። ፍቅር የሌለው እግዚአብሔርን አያውቅም። እግዚአብሔር ምንድን ነው? ፍቅር ነው። እስቲ በሉት፣ እግዚአብሔር ምንድን ነው? ካለ ፍቅር የጌታ መንፈስ flow አያደርግም። መንፈስ ቅዱስ መገኘቱን ምንም ምንም በቃ የፈለገ ሰዋዊ system ቴክኒክ ሊኖር ይችላል፣ ግን ፍቅር ከሌለ የእግዚአብሔር መንፈስ ይጸየፈዋል ያ ስብስብ ማለት ነው። ስለዚህ ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። ተሐድሶ ለህብረታችን ለፍቅራችን እጅግ መጠማት አለብን። በዚህ ወደ ጌታ ለዘላለም በምናደርገው ጉዞ ላይ ተጓዥ ወገኖቻችን፣ ጓደኞቻችን የማንወድ ከሆነ እግዚአብሔርን በእውነት መውደድ አንችልም። ወንድምህን እህትህን ካልወደድን በፍጹም እግዚአብሔርን እወዳለሁ ማለት አይቻልም። ምክንያቱም ወንድሙን የሚወድ በብርሃን ይኖራል፣ ማሰናከያም የለበትም። ወንድሙን የሚጠላ ግን በጨለማ ይመላለሳል፣ የሚሄድበትንም አያውቅም፣ ጨለማም ዓይኖቹን አሳውሮታል። አንደኛ ዮሐንስ ምዕራፍ 2 ቁጥር 10 እስከ 11። ስለዚህ ለፍቅራችን ምን መሆን አለበት? ተሐድሶ፣ ለህብረታችን ተሐድሶ፣ ለእግዚአብሔር ያለን ፍቅር፣ ለእህትና ለወንድሞች ያለን ፍቅር፣ የሚጠሉንን የማይፈልጉንን የመባረክ ነገር። ልክ ነው፣ ተጎድተን ሊሆን ይችላል። የጎዱን ሰዎች አጠገባችን እንኳ ባይኖሩ ምህረት አድርጉላቸው። አንዳንድ የጸሎት ልመናችን የሚዘገየው፣ አንዳንድ ነገራችን እንቆቅልሽ የሚቀጥለው፣ በእውነት ነው የምላችሁ፣ የበደሉንን ይቅር ስንል ነገር ይፈታል። አጠገባችሁ እንኳ ባይኖሩ አስባችሁ ደውላችሁ ኢሜል አድርጋችሁ ምህረት አድርጌልሃለሁ በሉት። እግዚአብሔር ያኔ ይመጣል፣ መንፈሱ ይመጣል። ጌታ ለዘላለም ይባረክ። የመጨረሻው ከሰዓት አንጻር አራተኛው ተሐድሶ የሚያስፈልገው ስለ ስጦታ ነው። ስጦታ ብዙ ነው፣ ብዙ አለ። ከሁሉ በላይ ራስን ለጌታ መስጠት፣ የአይነትና የገንዘብ ስጦታ፣ በኩራት፣ አስራት፣ መባ። መባና አስራት እንደዚህ ስጦታዎች እንትን እየሆኑ የመጡ ይመስለኛል። እንደ የቀድሞ አይነት ነገር እየሆኑ መጥተዋል ብዬ አስባለሁ። ልክ አይደለም። መጽሐፍ ቅዱስ እውነት ይናገራል፣ አይለወጥም። በቃ አይለወጥም። ራስን መስጠት አንዱ ትልቁ ነው። ጊዜን መስጠት ሌላ ነው። ሌላ ደግሞ እነዚህ አስራት፣ መባ፣ አስራት የማን ነው ሲጀመር? እስቲ በሉት። ዋና ላይ መጣው። ይሄ ባለቤት አለው። አስራት ባለቤት አለው። የኛም አይደለም። እኛ አጥቢያ ላይ አንዱ በጣም ብዙ ብር አስራት አስገባ። አስገባና መጨረሻ ላይ ሌላ ሌላ ነገር ጠየቀ አሉ። የጠየቀው ከቤተ ክርስቲያን ሽማግሌዎች ውጪ ለማድረግ የፈለገው ነገር ነበር አሉ። መጨረሻ ግን አይ boundaries አሉ፣ አስራት ሌላ፣ መንፈሳዊ ስልጣን ሌላ ነው። እሺ የፈለገው የፈለገው ነገር እናርግ፣ ብሩ የጌታ እንጂ የኛ አይደለም፣ የኛ አይደለም። ሊያጓጓንም አይገባም። በቃ ሊያጓጓንም አይገባም። የመጀመሪያው ግን እኔ ከአስራቶቹ፣ ከስጦታዎቹ፣ ከሌላ ነገሮቹ ይልቅ ራስን መስጠት ለጌታ፣ ይሄ ታድሶ ያስፈልጋል። ጊዜያችሁን ስጡ ለአገልግሎት። ትሰጣላችሁ? ተሐድሶ ያርግልን።
አሜን።
አዎ። በመጀመሪያ አንድ አማኝ የትኛውም ስጦታ ከመስጠቱ በፊት ራሱን መስጠት አለበት። ማንኛውም አማኝ ገንዘቡን ለእግዚአብሔር ስራ ከመስጠቱ በፊት ራሱን፣ ሁለተኛ ቆሮንቶስ ምዕራፍ 8ን አንብቡት። አስቀድሞ በእግዚአብሔር ፈቃድ ራሳቸውን ለጌታ ለእኛም ሰጡ እንጂ እንዳሰብን አይደለም ይላል። ስለዚህ አንዱ ይሄ ነው። በአስራት ጉዳይ ታማኝ መሆን፣ በዚህ ተሐድሶ ያስፈልጋል፣ መሰጠት ያስፈልጋል። እነዚህ ነገሮች በሙሉ ተሐድሶ የሚያስፈልጋቸው ብዙ ነገሮችን መዘርዘር ይቻላል። አሁን ከሰዓት አንጻር ግን በዚህ ባቆም ይሻላል። ስለ አስራት ስጦታና አመለካከታችን መታደስ አለበት። አንድ አጥቢያ ላይ አስራት አቁሜያለሁ አለ። ለምንድን ነው ያቆምከው አልነው። አይ ከአንድ አገልጋይ ጋራ፣ ብዙ ናቸው አገልጋዮቹ፣ ለምንድን ነው ለእሱ የምከፍለው አለ። ለምንድን ነው እሱ ከፋይ ያኛው ተቀባይ? በጌታ በኢየሱስ ስም ይወጋ። ማንም ከፋይ የለም፣ ማንም ተከፋይ የለም። አስራት የእግዚአብሔር ነው። እኛም ምንም ምንም፣ አንዳንድ ደግሞ ገጠር ስለምልክ ይላል። ውሸቱ ነው። ለምሳሌ አንድ ሆቴል ላይ በልታችሁ ሄዳችሁ ሌላ ሆቴል ነው እንዴ የምትከፍሉት? ይቻላል? እዚህ ሀገር ይቻላል? የበላንበት ቢሉ የመጣበት ቦታ ነው። አገልግሎት እዚህ ተገልግለህ ሌላ ቦታ መስጠት፣ እሱ ደግሞ መርገም ነው። ገባችሁ? የእግዚአብሔርን መብላት መርገም ነው። ስለዚህ ተሐድሶ ጌታ ያደርግልን። ስለዚህ መባም ስጦታም ላይ፣ እነዚህ የፍቅር ስጦታ ላይ፣ በኩራት ስጦታ ላይ፣ ጊዜ መስጠት ላይ፣ ራስን መስጠት ላይ ጌታ ተሐድሶ ያርግልን። እነዚህ ነገሮች በተለወጡ ቁጥር የእግዚአብሔር ጉብኝት በሕይወታችን ይመጣል። ስለዚህ ሁላችንም ቆመን አቤቱ ወደ አንተ መልሰን እንላለን። እስቲ አቤቱ ወደ አንተ መልሰን በሉ። እኛም እንመለሳለን። ዘመናችንን እንደ ቀድሞ አድስ። ሃሌሉያ። ቅድም እንዳልኳችሁ ወደዚህ ትመጣላችሁ። እንጸልያለን። ለእያንዳንዳችሁ እንጸልያለን። ፓስተርም አብረን እንጸልያለን። ኑ ወደዚህ እንጸልያለን። እህታችን ኪቦርዱን